ሊገሉኝ ነው። እማዬ ሊገሉኝ ነው። እማዬ ማን ነው? እናቴ እባክሽ እኔን ተከትለው እንዳደርሱብኝ።
እየተከተሉኝ ነው? እነማን ናቸው? ምን አድርገሻቸው ነው?
በሰላም መንገድ ላይ የተራመድን ከሰው ደረሰብኝ።
አወይ እድሌ፣ አወይ እድሌ፣ የፈራሁት ደረሰ።
ቆይ መሲ የት አለች? የምናገረው ነገር እንዳለ ዳግማ ስትነግረኝ ነበር።
ማለት ምንድን ነው ደግሞ የምታወሩት?
እሱ ለአንቺ አስፈላጊ ነገር አይደለም።
ስሚ ማሬ፣ ነይ እስኪ አንዴ እዚህ ተቀመጪ። ነይ።
ልገባ ልታጠብ እኮ ነው።
አይ እሱ ቀስ ብሎ ይደርሳል። እና አንዴ የምነግርሽ ነገር
የቤቱ አባወራ መልካሙ ሰውዬ ስልኩን ይዞ ተቀምጦ አንገቱን ደፍቶ እያየ ነበረ። ከኋላው ደግሞ ባለቤቱ ወይዘሮ ሄለን ከኋላው እያለች እያደባች በእጇ ደግሞ ሽጉጥ ይዛ ነበረ። የቤቱ ሰራተኛ መሲ ደግሞ ሻይ አፍልታ ለባለቤቱ ሻይ አፍልታ ይዛ እየመጣች ነበር። በድንገት እሷን ሽጉጥ ይዛ እሱ ላይ ደቅና ስታያት በጣም ነበር የደነገጠችው። ተርበተበተች። ሻይውን ያፈላችውን ሻይ በቁሟ ለቀቀችው። ይህኔ ተቀምጦ የነበረው አባውራ ብድግ አለ። መሲ ደህና ነሽ? ምን ሆነሽ ነው እያለ ብድግ አለ። እሷም ደግሞ ደህና ነሽ? ምን ሆንሽብኝ እያለች ለማስመሰልም ትሞክር ነበረ። ሽጉጡንም ቀስ አድርጋ ወደ ኪሷ አደረገችው። ምን ሆነሽ ነው? ደህና አይደለችም እያለች እሷን ደግሞ በእጇ ይዛ ጥብቅ አድርጋ ይዛት እንደ ማስፈራራት ምልክት እየሰጠቻት ደህና አይደለችም፣ በቃ እናናግራታለን፣ አናግራታለሁ፣ እኔ አናግራታለሁ እያለች እሱም አብረን እንግባ ቢላትም እሷ ችግር የለውም አንተ እዚህ ጋር ማታውቀው ጋር አትግባ፣ ሁሉ ነገር የቤቱን ነገር እኔ ነኝ የምሸፍነው ስለምትል እንደተለመደው እሱም ስለሚያምናት በሙሉ ልቡ ስለሚያምናት እሺ አለ። እሷም ጎትታ ይዛት ገባች። አባብዬ ምን እንደተፈጠረ ምን እንደሆነች ከውስጥ ሆኜ ላናግራት፣ በኋላ ደግሞ አብረን እናናግራታለን፣ በቃ አንተ ተቀመጥ አሁን እኔ ላናግራት ብላ መሲን ይዛት ወደ ክላሷ ትገባለች። መሲንም ወደ ክላሷ ይዛት ከገባች በኋላ ታስፈራራታለች። ምን አባሽ ልትይ ነው? ያየሽውን ልትነግሪው ነበረ? እገልሻለሁ እገልሻለሁ አለቻት። አስፈራራቻት። እሷም በጣም ደነገጠች። ምንም የምታደርገውን አታውቅም። ሰውየው መልካም ሰው ስለነበረ እሱ እንዲጎዳባት ስላልፈለገች መናገር ትፈልጋለች። ይህች ሴትዮ ደግሞ ማስፈራራቷን ቀጠለች። እንዲሁ ደግሞ በደካማ ጎኗ መጣችባት። አምዘግዝጋ ነበር አልጋዋ ላይ እየጣለቻት። አንቺ ውሻ ያየሽውን ልትናገሪ ነበር አደለ? ልትነግሪው ነው አደለ? ኧረ በቃ አልናገርም እያለች ነበረ። እሷም አልናገርም ምንም አላውቅም አስፈራራቻት። ቀጠለች። በደካማ ጎኗ፣ በድሃ ቤተሰቦቿ፣ በእናቷ፣ በወንድሟ፣ በእህቶቿ አስፈራራቻት። በአንዲት እህቷ አስፈራራቻት። እሷ ከክፍለ ሀገር የመጣች ምስኪን ልጅ ነች። ቤተሰቦቿ የድሃ ልጅ ስለሆነች ቤተሰቦቿን ሰርታ ለማገዝ ነበር ከክፍለ ሀገር ወደ አዲስ አበባ የመጣችው። እሷ ግን የገጠማት እዚህ ቤት ሌላ ነገር ነበር። ባለቤቱም ላባብላትና እስኪ ልያት ላረጋጋት ብላ ገብታ በዛው ቆየችበት። እሷ እሷን እያስፈራራች ነበር የቆየችው። እሱም ስትዘገይበት ወደ ውስጥ ገባ። ምን ተፈጥሮ ነው ብሎ እስኪ እኔም ላናግራቸው ብሎ ገባ። እሱ ሲገባ ግን ፍጹም እያስመሰለች መልካም ሴትዮ መስላ ነበር የተቀመጠችው። እሱ ሲመለከታት አቀፈቻትና አጠገቧ ተቀምጣ ማሬ ምንም ማድረግ አልቻልኩም፣ ምንም ማወቅ አልቻልኩም፣ እስካሁን ምን እንደተፈጠረ ምንም እየነገረችኝ አይደለም ምናምን ትለዋለች። ለሱ ሌላ ሰው ትሆናለች። እሷም በቃ አይ ጋሼ ምንም የተፈጠረ ነገር የለም ደህና ነኝ፣ አሁን ተረጋግቻለሁ ትለዋለች። እሱ ምንድን ነው የሆንሽው እያላት ነበረ። ምንም አልሆንኩም በቃ ደህና ነኝ ትለዋለች። በቃ እሺ አንቺ ሂጂ እኔ ላናግራት ይላታል ባለቤቱን። ባለቤቱ ደግሞ አይ አይ አሁን እኮ ተረጋግታለች በቃ ናተዋል፣ በኋላ ደግሞ እናናግራታለን ትላለች። እሱን ለሷ ጥላ ላለመውጣት ብላ ማለት ነው። ከዚያም እሱም ከእሷ ጋር እንዲወጣላት በማለት በማስመሰል ነስር የመጣባት አስመስላ አይ ራሴን አለች። እሱም ደግሞ ውይ የኔ እመቤት ብሎ እሷን ደግፎ ይዟት ወጣ። ምንድን ነው የሆንሽብኝ? ደከምሽብኝ፣ የስራ ጫና፣ ልጆቹ፣ ሁሉ ነገር እኔ እኮ ላግዝሽ ብልሽ እኔ አደርገዋለሁ ነው የምትይኝ። የኔ ልዕልት ሚስት አንቺ እኮ ልዩ ነሽ፣ በምን ቀን ነው አንቺን ለእኔ ሰጠኝ ይላታል። ያላወቀው መሲ ደግሞ መልከ መልካም ልዕልት የሆነች ትንሽዬ እህት አለቻት። እሷም ውሃ ቀድታ በመኪና መንገዱ እያለፈች አንድ ጎረምሳ ተቀምጦ ነበር አስፓልት ዳር። ከዚያም ስታልፍ አንቺ ነይ ወደዚህ ይላታል። እሷም ዝም አለችው። አንቺን እኮ ነው የማናግርሽ፣ ዝም ብለሽኝ እያለፍሽ ነው አደለ? ይልና እያገላመጠ ይጠራታል። ምንድነው የምፈልገው? ምንድነው የምትለኝ? ትለዋለች። እሱም እንዲህ እያለችውም ዝም እያለችውም እሱ ደግሞ የግድ እጇን ይዞ ጎተታት ወደሱ። እሷም ስትገፈትረው እሱም ሲገፈትራት ወደ እሱ ሲጎትታት እሷም ስትጎትተው እንደዚህ እየተገፋፉ እያለ ከኋላ በኃይል እየበረረ የመጣ አንድ መኪና እሱን ይመታዋል። የመኪና አደጋ ደረሰበት፣ ወደቀ፣ ደም ፈሰሰ። ይቺ ልጅ መጮህ ጀመረች። እናቴ ድረሽልኝ እያለች መጮህ ጀመረች። ምንም ነገር አታውቅም። አየችው ወድቋል፣ የሞተም መስሏታል። እሷም እየሮጠች እማ። ይህችም ቆንጅዬ ታዳጊ ወጣት እንደዚህ አይነት ነገር ሲገጥማት ለመጀመሪያ ጊዜዋ ነው። እውነታው ከቤት አትወጣም ነበር ከዚህ በፊት ቆንጅዬ ልጅ ስለሆነች እንዳትደፈር በማለት በአካባቢው ጎረምሶች አይን እንዳትገባ በመባል ከቤት ያስቀምጧት ነበር። ወደ ውጭ አስወጧትም ነበረ። እናም ይህቺ ታዳጊ ወጣት ደግሞ ይህን ልጅ አትንካኝ ብቻ በማለት እሱ የግድ እየጎተታት ከኋላ የመኪና አደጋ ስለተፈጠረ ይህቺ ልጅ እማዬ፣ እናቴ እናነ የእርጅኝ እያለች ወደ ሰፈሯ ደረሰች። እዛ አካባቢ ስትደርስ እናቷ ደግሞ ስልኳ እየጠራ ነበረ። ደግሞ ማን ነው በዚህ ሰዓት የሚደውልልኝ ብላ ስልኳን ስታነሳው መሲ ነበረች። መሲ የኔ ልጅ ብላ ገና ሳታናግራት ይህችኛዋ ልጅ እማዬ እያለች አጠገቧ ደረሰች። ድፍት አለች። እኔ እናትሽ ድፍት ልበልልሽ ብላ ስልኩን ወረወረችው። ከዚያም የተፈጠረውን ነገር ትነግራታለች። እማዬ እየተከተሉኝ ነው፣ አሁን ከዚህ መሄድ አለብን። እማዬ ይገሉናል፣ ሊገሉን ከኋላ እየተከተሉኝ ነው፣ መሄድ አለብኝ ትላታለች። ምንድን ነው የተፈጠረው ስትላ እማዬ እኔ ምንም የማውቀው ነገር የለኝም፣ እኔ ምንም አላደረግኩትም፣ አትንካኝ እያልኩት እሱ እየጎተተኝ ነበረ። እየጎተተኝ እያለ ከኋላ በኃይል እየበረረ የሚመጣ መኪና መታውና ሞተ፣ የሞተ ይመስለኛል ስትላል እናትየዋ ምር ያለች ፈጣሪ ሆይ ምን አይነት በላን ያመጣህብኝ፣ ምን አጠፋሁ እያለች እያለቃቀሰች ነበር። ደግሞ ወደ ልጇ ተመለከተችና በቃ የኔ ልጅ አሁን እኔ ወንድምሽን ልፈልገውና ይዤው ልምጣ፣ አንቺ ደግሞ ሂጂ ወደ ቤትና እቃውን ሰታትረሽ ጠብቂኝ። ማዬ እኔ ምን ማድረግ እንዳለብኝ አላቅም። ምኑን ከምኑ ነው የማደርገው? እንሄድ አብረን፣ ከኋላ እየመጡ ነው ይገሉናል፣ መጥፋት አለብን፣ ይህንን አካባቢ ለቀን መሄድ አለብን ስትላት እሺ በቃ እኔ ለወንድምሽን ልጄን ፈልጌ ይዤው ልምጣ፣ በይ አሁን አንቺ ሂጂ ብላ ልጅቷን ትሸኛታለች። በሩን ደግሞ ማንም ቢቆረቁር እንዳትከፍቺ ትላታለች። ይህችም ልጅ በሩን ቆልፋ የምታደርገውን ባታቅም እቃዋን እየሰታተረች ነበረ። እናትየዋም ከቆይታዎች በኋላ ወንድሟን አፈላልጋ አፈላልጋ አግኝተው ወደ ቤት ይዛው ትመጣለች። ይህ ታዳጊ ወጣት ወንድሟም እናንተ ሰዎች ምናችሁም እየገባኝ አይደለም፣ እናቴም ጎትታ መጣችኝ፣ አንቺም እየተርበተበች ነው፣ ምንድነው የተፈጠረው? ለምንድነው የማትነግሩኝ የሆነውን ነገር ይላታል። እሷም ያንን ካሳሁንን ታውቀዋለህ አይደለ? ካሳሁን እኔ ምንም አላደረግኩትም፣ እሱ ነበር እየጎተተኝ፣ እኔም ከፈተርኩት፣ ከዚያም የመኪና አደጋ ደረሰበት። ወንድሜ አንተ እንደምትለው አይደለም፣ እንደምታስበው አይደለም፣ ነገሩ ቀላል አይደለም። አሁን መጥፋት አለብን፣ ይህ ሰው ሞቷን ትለዋለች። እሱም በጣም ይደነግጣል። እናንተ ሰዎች ምንድን ነው የምታወሩት? የኔ እህት እንዴት ለዚህ ደረጃ ትደርሳለች? እሱም ይሰድባታንም ሊቀጣትም ይፈልጋል። እናትየዋም እባክህ አንዲት ልጄን አንዲት እህትህ እንደዚህ አታድርግብኝ፣ አሁን ጊዜ የለንም ልጆቼ እናንተ ውጡልኝ፣ እኔ ከዚህ እነሱን ላዘናጋ ትለዋለች። እሱም አንወጣም እናቴ፣ እሷንም ተሳድቦ ፈጣሪ የማይወደውን ነገር እንዴት ታደርጊያለሽ ብሎ እሷንም ተሳድቦ አሁን ከዚህ ተያይዘን ነው መሄድ ያለብን እናቴ፣ እኛ አንቺን ትተን አንሄድም፣ ማን አለን? እሷም ኧረ ሄዱልኝ ባካችሁ ጊዜ የለም ብትልም እሱም እኛም አንቺን ትተን አንሄድም። ወይዘሮ ሄለን ደግሞ ታዳጊ ቆንጅዬ ወጣት ልጅ አለቻት። ወደ ልጇ በመሄድ ይኸውልሽ ልጄ ትላታለች። ልጇ አኩርፋን ነበረ። ወንድሞቿ እና እህቶቿ ወደ ሌላ ቦታ ሲሄዱ እሷን ስለምትወዳት ለይታ ከቤት አስቀርታት ነበረና ልጅቷም አኩርፋት ነበረ። ከዚያም አባበለቻትና ወንድሞችሽ ቀጣይ ሳምንት ይመጣሉ ብላ በ surprise መልክ አድርጋ ቀረበቻት። ይኸውልሽ የኔ ልጅ እኔ እኮ አንቺን ለይቼ ያስቀረሁሽ ከሌሎቹ ነጥዬ ስለምወድሽ ነው ብላ አባብላ ታቀርባታለች። በመቀጠልም ይኸውልሽ ሰራተኛዋ ያየችውን ነገር እንዳትናገርባት ልጅቷን የምን ያህል እንደምትቀርባት ስለምታውቅ ሰራተኛዋ ሰሞኑን ደህና አይደለችም፣ ጤናማ አይደለችም ትልና ስለ ሰራተኛዋ መጥፎ መጥፎ ነገር ትነግራታለች። እናም አሁን ምንም ነገር ብትልሽ እንዳትሰማሽ፣ እኔ አሁን የአንዲት ጓደኛዬ ቤተሰብ ስለሞተባት ልቤ በጣም ተሰብሯል። እናም መሄድ አለብኝ። እናም ምንም ብትልሽ ይቺ ልጅ መጥታ መሰረት ምንም ብትልሽ እንዳትሰሚያት ብላ አስጠንቅቃት አሳምናት መጥፎ መጥፎ ነገሮችን ነግራ አሳምናት ትሄዳለች። የመሲን ቤተሰቦች እህቷ፣ ወንድሟ፣ እናቷ ሆነው ቀያቸውን ለቀው ማሳቸውን ለቀው ወደ ሌላ ቦታ ለመሰደድ አመሩ። መንገድ ላይም እየሄዱ እየተጓዙ እያለ ተደብቀው እያመለጡ እያለ አንድ ወጣት ያገኛሉ። እሱም ወዴት ነው ባካችሁ ይላቸዋል። ሰላም ካላቸው በኋላ እነሱም ዘመድ ጥየቃ ምናምን ይሉታል። እሱ ደግሞ እንዴት ነው ዛሬ ደግሞ ይቺ ልጅ ለመጀመሪያ ጊዜ አንቺ ይዘሻት የምትወጪው? ከዚህ በፊት ወደ ውጭ አትወጣም ነበር፣ ሰው እንዳያያት ተብሎ ተደብቃ ነበር የምትኖረው። አሁን ላይ ደግሞ አድጋለች። ተደብቃ አድጋ እንዴት አምሮባታል ብሎ ፉገራውን ቀጠለ። እንደ ማንኛውም ወጣት አንዳንድ ነገር ሲናገር ደግሞ ተክ ያለው ወንድምየው ደግሞ እንዴት እህቴን ጭራሽ ደግሞ እኔ ባጠገቧ እያለሁ እንዴት እንዴት ትላታለህ ብሎ ዱላ አነሳ። ዱላ ተማዘዙ። እነዚህ ሰዎች ነፍስ ጠፍቶባቸው ወደ ሌላ ቦታ ቀያቸውን ለቀው ወደ ሌላ ቦታ እየሄዱ ነበረ። መንገድ ላይ ደግሞ ሌላ ነገር ገጠማቸው። እነዚህ ሁለት ወጣቶች ተያያዙ። ወንድምየው እህቴ ለምን ተነካች ብሎ ነው። ያነኛው ደግሞ ማን አባህ ነህና እናገራታለሁ፣ ይችን ቆንጅዬ ወጣት ደብቃችሁ እስከ መቼ መፎገሪም ትክክል ነው ብሎ ነው የሚያምነው። እናም ድብድባቸውን ቀጠሉ። እናትየዋን ብትገላግል እህትየዋን ብትገላግል ከብዙ አልተሳካላቸውም ነበር። ከብዙ ልፋት በኋላ ተገላገሉ። እናትየዋም እንደው መቼ ነው አንተ ልጅ ልብ የምትገዛው? አሁን በዚህ ሰዓት እንደዚህ የምትተናነቅበት ሰዓት ነው ወይ? በል ሂድልኝ አንተ ልበ ወልቅ ብላ ወደፊት ጉዟቸውን አመሩ። እየሄዱም እያለ እናቴ ቆይ ግን ሄድን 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 አሁን የት ነው የምናርፈው? እሺ ብቻ እህቴ መሲ ጋ ነው አትይኝም ይሏታል። እሷም ደግሞ አዎ ብታያት እኮ ሴትየዋ አሰሪዋ እንዴት ያለች መልካም ሴት እንደሆነች ብታውቁ ትላለች። የሴትየዋ ምንነት አታውቅም ይህች እናት። እነሱ ወደፊት ጉዟቸውን አድርገዋል። እነሱ ወደ እነሱ ቤት ብላ ነው የምታስበው። ወንድሟና እህቷ ደግሞ አይሆንም፣ ይህ ሁሉ አንድ መላ ቤተሰብ እንዴት ሰው ቤት እንሄዳለን አይሆንም እያሉ እየተከራከሩ መንገዳቸውን እየሄዱ እየቀጠሉ ነበር። ይህችም ሴትዮ ሄለን የምትባል ሴትዮ ደግሞ አንድ ስልክ መጣልኝ ብላ ወደ ተቀጣጠረችበት ቦታ ትሄዳለች። እናም በቦታው ስትሄድ ደግሞ ያገተችው ሰው ነበራት፣ ያሳገተችው ሰው ነበራት። በቦታው ስትሄድ ያ ሰውዬ ወንድሜ ከእንዴት ያለች ሴት ጋር ነው የሚኖረው? እመኒኝ ወንድሜ ነገ ጧት ማንነትሽን ሲያውቅ ይገልሻል፣ ደቂቃም አይሰጥሽም እያለ እሱም የሚያውቀውን ነገር እየተናገረ ነበር። አሁን የደበካቸውን ህጻናቶቹ የት እንዳሉ ትነግረኛለህ። የማትነግረኝ ከሆነ ያንን ሚስጥር የማትነግረኝ ከሆነ አሁኑኑ እዚሁ ጋር እቋጨዋለሁ። ያ ደደብ ወንድምህ ደግሞ መቼም ቢሆን አያውቅም ትለዋለች። እሱም ሞቴን ብመርጥ ይሻለኛል፣ አንድ ሀገር ህጻናት ከማስጨርስ እኔ አንድ ነፍስ ነኝ፣ እኔ እንግደኝ እንዳንቺ አይነት ብዙ ሴቶች አውቃለሁ እያለ ይህችም ጨካኝ ሴት ይህንን ተናግሮ ገና ሳይጨርስ በጭካኔ ግንባሩን ብላ በአንድ ሽጉጥ ገደለችው። የቤቷ ሰራተኛ መሲ ደግሞ እቤት ኤልሳና እሷ ብቻ ስለነበሩ ኤልስዬ ትላታለች። ግን እናቷ መካክራ ስለሄደች ኤልሳ ደግሞ መሲን አሁን ማናገር አልፈለገችም። እንደምንም ብታናገራትም እሷ ልታናገራት ፈቃደኛ አይደለችም። ፊትም አልሰጠቻትም። ማመናጨቅም ጀመረች። ምንድን ነው የሆንሽው ኤልሱ? እኔ የማቅሽ ኤልሳ አይደለሽም፣ ምን ሆንሽብኝ እያለች ነበር። እንደምንም ብላ ከተጫጫነቻ በኋላ አንድ የምነግርሽ ነገር አለ፣ አባትሽ እንድታደኙ እፈልጋለሁ እያለች በትንሹ ጀመረችላት። እናትየዋ ምንም ብትልሽ እንዳታዳምጫት ብላ ስለነበረ ላለማዳመጥ ብዙ ጥረት አድርጋ ነበር። ግን ደግሞ አንድ እውነታ የያዘች ይመስላታን ከንግግሯ ምንም አይነት ውሸት ያለ አይመስላትም። ከዚያም እሺ አሁን እያዳመጥሽ ነው ቶሎ ንገሪኝ ትላታለች። እሷም ደግሞ ከምኑ ጀምሬ እንዴት እንደምነግርሽ አላቅም፣ እናትሽን እንዴት ልማልሽ? ለማንኛውም አባትሽን እንድትጠብቂው ነው ይህንን ነገር የምነግርሽ እናትሽ ብላ ያየችውን በትንሹ ትነግራታለች። ይህችም ልጅ ደግሞ ጭራሽ ለይቶልሻል፣ አብደሻል ትልና ትገፈትራታለች። ስትገፈትራት ሶፋው ይመታትና ከኋላ ትወድቅና ሶፋው ይመታትና ጭንቅላቷ ደም ይፈሳል። ይህችም ታዳጊ ህፃን ልጅ በጣም ትደነግጣለች። አቅፋት ደሙንም እየነካች ትንቀጠቀጣለች። እየተንቀጠቀጠች እናቷ ወደ ቤተሰቦቿ ወደ ቤት እስከሚመለሱ ድረስ እሷም እዛው አጠገብ መሲ ተነሽ እያለች ከእሷ አጠገብ ቁጭ ብላ አንገቷን ደፍታ ፍዝዝ ድንግዝ ብላ እንዴት ነፍሰ ገዳይ ይሆናለሁ እያለች አጠገቧ ቁጭ ብላ ጠበቀቻት። እናትየዋን በሩን ከፍታ ስትገባ እሷ መሬት ላይ ተቀምጣለች። የኔ ልጅ ምን ሆንሽ ደግሞ ለምን መሬት ተቀመጭ? መሬት ላይ ምን ታደርጊያለሽ? ብላ ግብት ስትል ማዬ ሞተች እኮ ገደልኳት ገደልኳት ትላለች። ማንኛውም ልጇን ካረጋጋች በኋላ ሂጂ ወደ ክፍልሽ፣ አንቺ ወደ ክላስሽ ግቢ፣ እኔ እናትሽ የማልሸፍነው ነገር የለኝም፣ ሁሉንም ነገርን ያስተካክለዋለሁ ብላ ልጇን አባብላ ወደ ክላሷ አስገብታ መሲን ስታንቀሳቅሳት መሲ ገና ሩህ አልወጣችም ነበረ፣ ትንቀሳቀስ ነበረ። እሷም ደህና ሰው መስላት እትዬ እርጅኝ እትዬ ትላታለች። አሀ ልርዳሽ እንዲህ ያለችና ትራሳ መጣች። እንደዚህ አይነት አጣብቂኝ ነገር ውስጥ ገብታለች። ጥፋቷ ደግሞ እሷን ያስቀጣት ጥፋት ደግሞ የቤቱን አባወራ የሚወዳት ባለቤቱ የሚያከብራት የሚያምናት ባለቤቱ ልትገለው ስትል ስላየቻት ብቻ እሱም ደግሞ እሱን አግዘዋለሁ መልካም ሰው ነው ብላ ስላሰበች ይሄ ብቻ ነበር ጥፋቷ። ቤተሰቦቿ ደግሞ መሲናት ማረፊያችን ብለው ጭራሽ ንቀል ብለው ሁላቸውም አካባቢያቸውን ቀያቸውን ነቅለው ወደ እሷ መጥተዋል። ይህች ሴትዮ ግን መሲን በትራስ አፍና እያሰቃየቻት ነበር። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።